በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ የአጊዛ አዲስ ሚዲያ ተከታታዮች እህቶቼ፣ ወንድሞቼ እንኳን አደረሳችሁ። የጾመ አብይ ጾም ሶስተኛ ሳምንት ምኩራብ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እችን ቀን ቀድሶ ባርኮ የሰጠን አምላክ ልዑል እግዚአብሔር የተመሰገነ የተባረከ ይሁን። እነሆ አጊዛ አዲስ ዓለም በዓታ ለማርያም ቅድስት አርሴማ የበረከት ስራና የጽዋ ማህበር ሚዲያችን እንድታበረቱ እንጠይቃለን። የበዓታ ለማርያም ቅድስት አርሴማ ቤተክርስቲያን እየሰራን ነውና ሁላችሁም ለቤተ ክርስቲያኗ እንደ አቅማችሁ ቆርቆሮ፣ መጋረጃ፣ መስኮት፣ በር እንድትረዱን እንጠይቃለን። ስልክ ቁጥራችን ከቪዲዮአችን በታች ወይም description ላይ ታገኙናላችሁ ማለት ነው። የበለጠ ደግሞ ያው አባታችን ቆሞስ አባ ጳውሎስ ኢትዮጵያ እዛው ቦታ ላይ የሚያሰሩት ዋና ኃላፊ መጠየቅ ትችላላችሁ ማለት ነው። ዛሬ እንደ እግዚአብሔር ፍቃድ እግዚአብሔር ስሙ የተመሰገነ የተባረከ ይሁን። ዝምተኛው አባታችን አራተኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ አቡነ ቅዱስ ወብፁዕ አቡነ መርቆሪዎስ ስርዓተ ቀብራቸው ተፈጸመ። በእውነት በረከታቸው ይድረብን። አባታችን በአርምሞ ፍቅር፣ በዝምታ ፍቅር የሰበኩ፣ በዝምታ ፍቅርን ያስተማሩ፣ በዝምታ ብዙዎች ልብ ያሉ አባት ዛሬ ስርዓተ ቀብራቸው ተፈጽሟል። እግዚአብሔር ይመስገን። በእውነት በጣም ደስ ይላል። አርፎም እንኳን ትናንትና በመስቀል አደባባይ ሽኝት እንዳያችሁት የተለያየ ሃይማኖት ያሉ ሁሉ ሲናገሩም እንደምትሰሙ በጣም ደስ የሚልና ሁሉም አንድነትን ሰላምን እንዲሰብክ፣ እንደውም በዚህ በሳቸው አማካኝነት በሳቸው ላይ ሆኖ ሰው ወጥቶ ሰላምን እንዲሰብክ አንድነትን እንዲሰብክ ተደርጓልና የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ወይም ቤተክርስቲያናችን ሰላም መሆኗ ራሱ ያሳየንበት ያ ሁሉ ሕዝብ ያ ሁሉ እንዴት እንደሆነ አይታችሁታልና ራሱ ጸጥታው ስርዓቷ በጣም የሚገርም የሚደምም፣ በቃ ለቅሶ ሳይሆን ሰው ሞቶ ሰዋትን ሀዘን ሳይሆን በቃ የሆነ ደስ የሚል ደስታ እንኳን ሌላ ቦታ እንደዚህ አይታይምና በጣም ደስ በሚል ሁኔታ ስርዓተ ቀብራቸው ተፈጽሟል። እንዴት አያችሁ? ተዋሕዶ ስነ ስርዓቷ እንዴት ነው? ሰው አክብሮቷ እንዴት ነው? በአገልግሎት ላይ እኮ ራሱ የቀን ሌላ ተመድቦ የማታ ሌላ ተመድቦ የተለያየ ቦታ ደግሞ ካህናት አባቶች እየተጠሩ ገዳም አባቶች እየተጠሩ ሰንበት ትምህርት ቤት ትንሽ ትልቅ ሳይል እየተጠሩ እድል ሲሰጥ በቃ ይሄ ነው ማለት ተዋሕዶ፣ ይሄ ነው በቃ ክርስትናና እኔ ለራሴ ተገርሜ በቃ አባ ራሱ ይሄ በቃ ከአቅማቸው ውስጣቸው በጣም ስለገባ ነው እንደው ብዙ ከመናገር የተቆጠቡት ብዬ ነው የማስበው። እና በነገራችን ላይ ብዙ አለመናገር የሚቆጠቡ አባቶች እግዚአብሔርን ካገኙ፣ ከእግዚአብሔር ጋር ካወሩ፣ ከቅዱሳን መላእክት ጋር ካወሩ፣ እመቤታችን አግኝቶ ካወሩ ሰው ጋር ማውራት አይፈልጉም። በቃ ከእግዚአብሔር ካወራው ከሌላ ሰው ጋር አላወራም እልና አንድ ቤታቸውን ቆጥቦ በጸሎት ለሀገር ለዓለም ይጸልያሉ። እንደዚህ አይነት ሰዎች ደግሞ የሚሆነው ዓለም ላይ የሚሆነው ነገር ይታያቸዋል። ወደፊት የሚመጣው ነገር ሁሉ ይታያቸዋል። የዛን ሰዓት ጊዜ በለቅሶ በልመና እግዚአብሔርን ይጠይቃሉ ማለት ነው። ውድ የአጊዛ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ቤተሰቦች እህቶቼ፣ ወንድሞቼ እኛም ብዙ ከመናገር ተቆጥበን በዝምታችን ብዙ ፍቅርን እንድናፈራ የምንናገራቸው ነገር ሰውን ፍቅርን የሚሰብክ አንድነትን የሚሰብክ እንዲሆን እግዚአብሔር አምላክ ይርዳን። የአባታችን አቡነ ቅዱስ ወብፁዕ አቡነ መርቆሬዎስ በረከታቸው ረድኤታቸው ይድረሰን። እንዲሁም እድሜ ጠገብ የሆኑ አባታችን በእንባቸው ሰው የሚያስታርቁ በእውነት ሰንበት ትምህርት ቤት እንዲበዛ ሰበካ ጉባኤ እንዲበዛ ብዙ ለቤተ ክርስቲያን ተጋድሎ የጸኑ አባታችን አቡነ ኤፍሬም በረከታቸው ይድረሰን። በጣም አባቶች የተነጋገሩ ነው የሚመስለውና አባታችን አቡነ መርቆሬዎስ በምድር ላይ ሲኖሩ ዝምታ መርጦ በዝምታ ነበሩ። አሁንም ጾም ሲገባ ዘወረደ ጌታ የወረደበት በዘወረደ በ25 በመርቆሬዎስ ቀን አረፉ። እረፍታቸውም ደግሞ ሲገርመን አሁን ደግሞ ስርዓት መሬት ግብአት ራሱ ቅድስት በሆነች በመጀመሪያ ቀን ተፈጸመ። በጣም የሚገርም ነውና ለራሳችን ስናስብ ማለት ነውና በጣም በሚገርም ሁኔታ ሁሉም ስነ ስርዓቱም ተፈጽሟል። ከሌሊት ጀምራችሁ የምታዩት ያያችሁ ከሆናችሁ ማለት ፍትሐት ስርዓቱ ሁሉ በጣም ደስ የሚል ነበረ። እኛም የተወሰነው ልከንላችኋል። ያው ብዙም እዛ አባቶች ስልክ ያስቸግራቸዋል እንጂ ሁለቱም አባቶች ነበሩ። አባታችን ቆሞስ አባ ጳውሎስም ከጎጃም ተጠርቶ መጥቷል። አዲስ አበባ ያሉ አባቶችን ተፍሲር ታከለ ሞላ አባታችን ነበሩ። ቪዲዮ የተወሰነ እነሱም ቀርጾ ልኮልናል። እኛም ልከንላቸዋል። እንግዲህ በረከቱን እንድትካፈሉ። አሁን ደግሞ እኔ በጣም በቃ የአባታችን ነገር በጣም ደስም ስላለ እንደዚያ አባቶች በረከትም እንዲደርሰን እናንተም ሰምታችሁ በረከት እንዲደርሳችሁ አንድ አጭር ግጥም አዘጋጅቼ ይዤ ቀርቤያለሁ። ያችን አጭር ግጥም አብረን ሰምተን የአባታችን ቡራኬ እንዲደርሰን ሁላችን አባታችን በረከታቸው እንዲደርሰን አባ በረከቶ ይድረሰን እያለን እንድንቀበል እግዚአብሔር ይርዳን። ግጥምም እንደዚህ ይላል። ተናግሮ ከማስቀየም ዝም ማለት ይሻላል። በዝምታ መሀል ለካስ ፍቅር አለ። ክርስቶስ በዝምታ በፍቅር እንደገዛን በቀራንዮ በዝምታ እየተጎተተ ሲነዱት ዝም ብሎ ምንም ሳይመልስላቸው ወደ ቀራንዮ ሄዶ ተሰቅሎ ፍቅርን አስተማረን።
ክርስቶስ በዝምታ በፍቅር እስከ ቀራንዮ ተነድቶ በመስቀል ላይ
አሁን አባ ክርስቶስ በዝምታ በፍቅር እስከ ቀራንዮ ተነድቶ በመስቀል ላይ ተሰቅሎ እንዳዳነን በፍቅሩ አሸንፎ በፍቅር እንደገዛን ቅዱስ መርቆሬዎስም ዳግም ፍቅርን እንድናስታውስ በዝምታ በጸጥታ በዝምታ ዓለምን አስደመሙ። አቤት ተዋህዶ! እነዚህ የተዋህዶ እምነት ተከታዮች ቅድስት ቤተ ክርስቲያን ምን አይነት ግሩም ምን አይነት ድንቅ ናት! በተዋህዶ ውስጥ ዝም በማለትም ከእግዚአብሔር ጋር መገናኘት አለ። አቤት የሚደንቁ አባት! አቤቱ አቤቱ አምላካችን ሆይ የአባታችን የአቡነ መርቆሬዎስ ፍቅራቸውን፣ ረድኤታቸውን፣ በረከታቸውን አድለን። እኛም ብዙ ከመናገር ተቆጥበን በረከታቸውን እንድናገኝ፣ እኛም ብዙ ከመናገር ተቆጥበን በረከታቸው እንድናገኝ አባ መርቆሬዎስ ማረን፣ በጸሎት አስበን፣ አትተዋት ኢትዮጵያን። አውቃለሁ እንደምትማለድ፣ አውቃለሁ እንደምትጸልያት፣ የቅዱሳን ሞታቸው እረፍት ነውና በስጋ አረፍክ እንጂ ከኛ እንዳልተለየህ አውቃለሁ። ይኸው አየነው እኮ በሞት በሽኝት ፍቅርን ስትሰብክ፣ አንድነትን ስትሰብክ፣ በሽኝት ላይ ቆሞ ሁሉም ሃይማኖት ጎሳ ሳይል ያንዱም አንዱም ሳይለያይ ፍቅርን ሲሰብኩ፣ በፍቅር ሲነጋገሩ፣ በፍቅር ሲገልጹ አየነው። ትላንትና በሽኝት አየነው፣ ዛሬ ደግሞ በቀብር ስነ ስርዓት ከሞቱ በኋላ ፍቅርን የሚሰብክ አባት አየነው በዘመናችን ላይ። አቤቱ አምላካችን እንደዚህ አይነት ያሉ አባቶች አታሳጣን። ፍቅርን የሚሰብኩ፣ አንድነትን የሚሰብኩ፣ ለልጆቻቸው ከራሳቸው በላይ የሚያስቡ፣ ብዙ ከመናገር በዝምታ ብዙን የሚያስተምሩ አባቶችን እንደ መርቆሬዎስ እንደ አባ ኤፍሬም በእንባ የሚያስታርቁ አሁንም አምጣልን። ካለ አባቶች ባዶ አታስቀራን። አንተ ልክ ነህ፣ ስትወስድም ስታኖርም አንተ ልክ ነህ። ተተክ አኑረ የነበሩትን ብትወስድም በአንተ እምነት አለን። ማንን አዘጋጅተ ይሁን? አሁን ደግሞ ስራህን የምናይበት ቅዱሳን አባቶች በዝምታቸው በፍቅር ሲገዙን፣ በእንባቸው በፍቅር ሲገዙን፣ ያንተ ፍቅር በእነሱ ላይ ሰፍኖ እኛ ደግሞ ተማርን። ይኸው ስንክሳር የሰማነው በዘመናችን አየነው፣ በገድላት ያነበብነው በዘመናችን አየነው። ይህም አለ ለካ አልተውክንም የሰማይ አምላክ እናመሰግንሃለን። ለካ አልተውክንም የሰማይ አምላክ እናመሰግናለን። እኔም የአቡነ መርቆሬዎስ ልጅ ነኝ። እኔም የአቡነ አብርሃም ልጅ ነኝ። እንግዲህ እንደነሱ መልካም ስራ ሰርቼ በዝምታና በለቅሶ ሰው ላስታርቅ ሰው ላስደምም ሳይሆን በረከታቸው አግዞኝ መልካሙን ጎዳና ለመጓዝ እንድጥር እርዱኝ አባቶቼ፣ በጸሎታችሁ አስቡኝ፣ አትርሱኝ ደካማ ልጃችሁን።
እርዱኝ አባቶቼ፣ በጸሎታችሁ አስቡኝ፣ አትርሱኝ ደካማ ልጆቼ። ይህ ነው ዓለም ንቆ ለእግዚአብሔር መገዛት። ይህ ነው ዓለምን ንቆ ለእግዚአብሔር መገዛት። እስኪ ልምከራችሁ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ እነዚህ አባቶች በዝምታ በፍቅር ያስተማሩን በእንባቸው ሲያስታርቁ ከነበሩ እኛስ ምን እንጠብቃለን? የአባቶች ልጆች ነንና ወደ አባቶች መንገድ እንከተል፣ በተዋሕዶ እንጽና፣ የአባቶችን መንገድ የአባቶችን ትምህርት እንወቅ፣ እንጣር፣ እንደ እግዚአብሔር ፍቃድ መጓዝን እንለማመድ። ያለፈው ዋዛ ፈዛዛ ከእንግዲህ ይብቃን። በቤቱ እንጽና፣ የአባቶችን በረከት እንዲደርሰን በአባቶች ጸሎት ጸንተን ወደ እግዚአብሔር ቤት ገብተን ለዘላለም እንዲኖር ድርሻችን መኖሪያችን ከአባቶች ጎን እንዲሆን አስራትን እናውጣ፣ ብስራትን እናውጣ፣ ቤተ ክርስቲያንን እንስራ፣ አንድነትን፣ ፍቅርን እርስ በርሳችን እንማማር፣ በአንድነት እንኑር። እህትና ወንድሞቻችን ጓደኞቻችን እናክብር፣ እንውደድ። ይሄ ነው የአባቶች ስራ። ይሄ ነው አባቶች ያስተማሩን። አሜን። የሁለት አባቶች አቡነ መርቆሬዎስና አባታችን አቡነ ኤፍሬም በረከታቸው ረድኤታቸው ከኛ ከሁላችን ጋር ይደረብን። በእውነት ያው የአባቶች ነገር በጣም እኔ ስለተሰማኝና ፍቅሬንም ለነሱ ለመግለጽ በረከታቸው እንዲደርሰኝ ብዬ ነው። እንግዲህ እናንተም ደግሞ ብዙ ሰምተናል፣ ብዙ ተምረናል፣ ብዙ አይተናል ካረፉ ጀምሮ ማለት ነው። አሁንም ወደፊት የምናያቸው ብዙ ነገር ይኖራልና ያየናቸው ከሰማናቸው እኛ ብዙ እንድንማር እግዚአብሔር አምላክ ይርዳን። እስካሁን ከእናንተ ጋር ነበርኩ እህታችሁ ሚሚ ወለተ አረጋዊ ነበርኩ ከአግዛ አዲስ ሚዲያ አባላት እንዲሁም በጽዋ ማህበር ቅድስት አርሴማ ጊዮርጊስ ጽዋ ማህበር ማህበርተኞች አስተባባሪ ነኝ። ሁላችሁም በጸሎታችሁ አስቡን። ማህበራችን በጸሎታችሁ አስቡን። እኔንም ወለተ አረጋዊ እያላችሁ በጸሎታችሁ አስቡን። ማህበራችን ሚዲያችንም አብርቱልን። ነገ ትልቅ ደረጃ ደርሰን የአባቶችን አርአያ ተከትለን በመልካም ጎዳና እንድንጓዝ እግዚአብሔር እንዲረዳን ሁላችሁም በጸሎታችሁ አስቡን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ሳይሉ የተሰጣቸውን ሐዋርያዊ ኃላፊነትና አደራ በታላቅ ብቃትና በመንፈሳዊ ተጋድሎ ተወጥተዋል። በዚህም ቤተ ክርስቲያናችን የመንበረ ፕትርክና ታሪክ ለ34 ዓመታት ሐዋርያዊና አባታዊ አገልግሎታቸውን በመስጠት ረጅሙ አገልግሎት ሆኖ ተመዝግቧል። ቅዱስነታቸው እጅግ በጣም ትጉህና ጠንካራ፣ ለእውነት የቆሙና ላመኑበት ጉዳይ እስከ ሕይወት መስዋዕትነት ለመክፈል የማይሳሱ፣ ከልጅነታቸው ጊዜ ጀምሮ ቅድስት ቤተ ክርስቲያናቸውን በመንፈሳዊ ተልእኮ በንጽህናና በቅድስና ያገለገሉ፣ ኦርቶዶክስ ተዋሕዶ ሃይማኖታቸውን ቅድስት ሀገራቸው ኢትዮጵያን የሚወዱ፣ ሥጋዊ ምቾቶች በሚበዛበት የምዕራብ ዓለም ኑረው ለሥጋዊ ጥቅም ያልተንበረከኩ፣ በምናኔና በልግስና ሕይወት የኖሩ ቅዱስ አባት ነበሩ። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከስደት የተመለሱት ሰማዕቱ ቅዱስ መርቆሬዎስ በሚታሰብበት ዕለት መሆኑ የቅርብ ጊዜ ትውስታ ነው። አሁንም ባደረባቸው ሕመም በሕክምና ሲረዱ ቆይተው ሰማዕቱ ቅዱስ መርቆሬዎስ በሚዘከርበት ዕለት የካቲት 25 ቀን 2014 ዓመት ከዚህ ዓለም ድካም አርፈው ወደማያልፈው ዓለም ተሸጋግረዋል። የቅዱስነታቸው አስከሬን በክብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተወስዶ ጸሎተ ፍትሐትና ስብሐተ እግዚአብሔር ሲከናወን ካደረ በኋላ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኢፌዴሪ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዝዳንት ጽሕፈት ቤት ተወካዮች፣ ክብርት ፕሬዝዳንት ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው፣ የየድርጅቱና የመንፈሳዊ ኮሌጅ ዩኒቨርሲቲ ኃላፊዎች፣ የአዲስ አበባ ሀገረ ስብከት
መልከ ጼዴቅና ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት፣ የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትር፣ የሩሲያ ቀይ መስቀል ደጃዝማች ባልቻ ሆስፒታል፣ ከማህበረ በኩር ሰንበቴ ማህበር ልደታ፣ ከባህር ዳር ሀገረ ስብከት፣ የኢትዮጵያ ጴጥሮሳውያን ንብረት፣ ዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን፣ የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት፣ ከኦጋዴን ቅዱስ ገብርኤል ቤተ ክርስቲያን ገብረ መስቀል ፈንታና ወይዘሮ ብርቄ ከነመላ ቤተሰቦቻቸው፣ የኢንዱስትሪ ሚኒስትር፣ በዲሲና አካባቢው የሰንበት ትምህርት ቤቶች አንድነት ጉባኤ፣ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ካቴድራል ቶሮንቶ፣ ከአቢሲኒያ ባንክ አክሲዮን ማህበር፣ እነዚህ የደረሱ ናቸው። ለጊዜው ስማችሁ ያልደረሰንን ደግሞ በቅድስት ቤተክርስቲያን ስም ከልብ አድርገን እናመሰግናለን። የመጨረሻ መርሃ ግብራችን የሚሆነው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ፓትርያርክ ቃለ ምዕዳንና ቡራኬ የሚሰጡበት ይሆናል። ብፁዕ ቅዱስ አባታችንን እጅግ አድርጌ በታላቅ ትሕትና ጋብዛለሁ። አብዛኞቻችሁ ታውቁ እንደሆነ ባላቅም ብፁዕ ቅዱስ አቡነ ማትያስ እና ብፁዕ ቅዱስ አቡነ መርቆሬዎስ በ1971 ዓመተ ምህረት በአንድ ላይ በብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ሲመት የተፈጸመላቸው ናቸው። ሁለቱም ደግሞ እንደ አጋጣሚ በዚሁ ካቴድራል ላይ በአገልግሎት ያገለገሉ ቅዱሳን አባቶቻችን ናቸው። ስለዚህ ብፁዕ ቅዱስ አባታችን በፓትርያርክነት ብቻ ሳይሆን ወንድማቸው፣ የክህነት ጓደኛቸው ጭምር እየጻፉ ቅድም ያልኩትን በምስራቅ ካናዳ የወረዳ 3 ሀገረ ስብከትና የሃሊፋክስ ካናዳ ቅዱስ ገብርኤል ቤተክርስቲያን፣ ከደብረ ኃይል ቅዱስ ገብርኤልና ኪዳነ ምሕረት ቤተክርስቲያን ምዕራብ አውስትራሊያ፣ ከጎንደር ሀገረ ስብከትና ሊቃውንት፣ በተለይም ከማዕከላዊ ጎንደር የምስራቅ ሸዋ ሀገረ ስብከት የዘዋይ ሐመረ ብርሃን ገዳም አቡነ ጎርጎርዮስ፣ የድሬዳዋ ሀገረ ስብከት እንደገና የጀግኖች አርበኞች ማህበር ቆመውም አሁን እያስተናገዱ ነው ያሉት። ማህበረ ቅዱሳን ከኩዌት ደብረ ምሕረት አቡነ ተክለ ሃይማኖት፣ ከወይዘሮ ኤልሳ ዮሐንስ የሲዳማ ሀገረ ስብከት፣ ምስራቅ አርሲ ሀገረ ስብከት ርዕሰ አድባራት ወገዳማት አዲስ ዓለም ማርያም፣ የጌዲዮ አማሮና ጉርጃ ሀገረ ስብከት፣ የሰንበት ትምህርት ቤቶች አንድነት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ፣ የኢፌዴሪ ባህልና ስፖርት ሚኒስትር፣ የኢፌዴሪ ጤና ሚኒስትር፣ የኢፌዴሪ ፕላንና ልማት ሚኒስትር፣ የኢፌዴሪ ቱሪዝም ሚኒስትር፣ የቅድም የተናገርነው ኮሎራዶ ሀገረ ስብከት 500,000 ብር ለተቸገሩ ክርስቲያናት በቅዱስነታቸው ስም የሚውል፣ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ዋሽንግተን ዲሲ፣ የኢፌዴሪ መንገድ ትራንስፖርት፣ የኢትዮጵያ ልማት ባንክ ከታዳሽ PLC። የመርሃ ግብራችን ፍጻሜ ይሆናል። Your Holiness the Patriarch, Your Excellency President Sahle-Work Zewde, Your Grace the Archbishop, ladies and gentlemen. Finally, I cordially request Your Holiness Abuna Matthias, the first Patriarch of the Ethiopian Orthodox Tewahedo Church, Archbishop of Aksum and Echege of the See of Saint Tekle Haymanot, to give us prayers and benediction. Then we will proceed to the cemetery following His Holiness and the Archbishops to held the funeral.
በስመ አብ ወወልድ ወመንፈስ
መንፈስ ቅዱስ አሐዱ አምላክ አሜን።
ክብርት ሳህለወርቅ ዘውዴ
አልጠቀም ምን ከቅድም እያስቸገርከ ምንድን ነው? አታስቆመኝ።
አበው የተከበራችሁ የመንግስት ባለስልጣናት፣
እዛ ፊት ለፊት ፊት ለፊት ሂድ።
የተከበራችሁ
እኮ ነው እንደዚህ ትልቅ ሰው ነው።
የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ ትምህርት ቤት ወጣት፣ ብፁዕ አቡነ ያሬድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅ፣ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ እና የአካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ በዚሁ ጉባኤ፣ መንፈሳዊ ጉባኤ ወይም የሽኝት ጉባኤ የተገኛችሁት ሁሉ፣ እግዚአብሔር አምላክ ቀኑን ባርኮ ሰላማዊ አድርጎ የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ፓትርያርክ ሽኝት ሰላማዊ የሆነ
እንዲሁም ሰኔ 12 ቀን 2008 ዓመተ ምህረት በኦክላንድ ካሊፎርኒያ ደብረ ሰላም መድኃኔዓለም ካቴድራል ጳጳሳትን በአንብሮተ እድ ሾመዋል። በጊዜው በአገር ውስጥ ከነበረው ቅዱስ ሲኖዶስ ጋር የነበረው አለመግባባት የበለጠ እንዳይስፋፋ በማሰብ ቅዱስነታቸው አንድም ጊዜ በጉዳዩ ዙሪያ ለጋዜጠኞች መግለጫ ባለመስጠት ከባቴ አበሳና የትዕግስት ባለቤት መሆናቸውን አስመስክረዋል። ከስደት መልስ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከሚወዷት ቅድስት ሀገራቸው ኢትዮጵያ ከሚወዱት ሕዝባቸው ተለይተው ለ26 ዓመታት በሐዋርያዊ አገልግሎትና በጸሎት ቆይተዋል። በእነዚህም ዓመታት ስለ ቤተ ክርስቲያን አንድነት፣ ስለ ሀገራቸው ሰላም፣ ፍትሕና አንድነት ያለማቋረጥ በመጸለይና ወደ ሀገራቸው ለመመለስ ዘወትር ተስፋ በማድረግ አምላካቸውን በጸሎት ይማጸኑት ነበር። በቅዱስ ሲኖዶስ ፈቃድ ተቋቁሞ ለቤተ ክርስቲያን ሰላምና አንድነት ሲሰራ የነበረው የሰላምና የአንድነት ጉባኤ ሶስት የሰላምና የአንድነት ጉባኤያትን ቢያከናውንም በወቅቱ ፈቃደ እግዚአብሔር ስላልሆነ ሊሳካ አልቻለም ነበር። አራተኛው የሰላምና አንድነት ጉባኤ ከማካሄዱ በፊት በእግዚአብሔር ፈቃድ በሀገራችን ኢትዮጵያ የመጣውን የመንግስት ለውጥ ተከትሎ በጠቅላይ ሚኒስትርነት የተሾሙት ክቡር ዶክተር በዋሽንግተን ዲሲ።